ባለቁምጣው መሐንዲስ። ጸሐፊ ዶክተር አለማየሁ ዋሴ እሸቴ። ባሳለፍኳቸው የሥራ ዘመናት ውስጥ ከማስተማርና የምርምር ተግባር ከማከናወን የደን ባለሙያ ሆኖ በመንግስትና መንግስታዊ ባልሆኑ ድርጅቶች ውስጥ ከመስራት አልፌ የቢዝነስ ተቋም ስመራ ጣና ፍሎራ የተባለው የመጀመሪያዬ ነበር። ጣና ፍሎራ ንብረትነቱ ጋፋት ኢንዶመንት የሚባለው ድርጅት ሲሆን ከባህር ዳር ከተማ አቅራቢያ ወንጀጣ በሚባል ቀበሌ 100 ሄክታር ላይ አትክልት፣ ፍራፍሬና አበባ በማልማት ለዓለም አቀፍ ገበያ ኤክስፖርት ለማድረግ የተቋቋመ ኩባንያ ነበር። ይህን ኩባንያ በዋና ስራ አስኪያጅነት እንድመራ ከተመደብኩ በኋላ በተለይ አዲስ የሆነውንና በአካባቢው የመጀመሪያ የተባለውን በ40 ሄክታር ላይ የሚለማ ዘመናዊ የአበባ እርሻ ማቋቋም ፈታኝ ነበር። 40 ሄክታር ሲባል ለእያንዳንዳቸው 1 ሄክታር ስፋት ያላቸው 40 greenhouse መገንባት ማለት ነው። ከዚህ ጋር ዘመናዊ የሆነ የጠብታ መስኖ፣ የመጠጥና የንጽህና መጠበቂያ ውሃ አቅርቦት ስርዓት፣ የበሽታ መከላከያ መቆጣጠሪያ ርጭት ስርዓት፣ የአበባ ማሸጊያና የማቆያ ማቀዝቀዣ ክፍሎች፣ በአጠቃላይ የተደራጀ የእርሻ ልማት ማቋቋም ይጠይቃል። ዓለም አቀፍ ጨረታ አውጥቶ እነዚህን ዘመናዊ greenhouse ኦች፣ የጠብታ መስኖ መዋቅሮች፣ ትልቅ መጋዘን ውስጥ የሚገጠም refrigerator፣ ፓምፖች፣ ጄኔሬተሮችና ሌሎች የተለያዩ ዕቃዎችን 168 ባለ 40 ጫማ ኮንቴነር ከወደብ ማመላለስና መገጣጠም ያስፈልግ ነበር። ማጓጓዙ ፈታኝ ቢሆንም ከሁሉም በላይ ደግሞ እያንዳንዱ greenhouse የሚያርፍበትን መሬት በ2% ተዳፋት ግራና ቀኝ እኩል አድርጎ ጠርጎ ማስተካከል ይጠይቅ ነበር። ይህንን ለማድረግ ትልልቅ ማሽነሪዎች ያስፈልጋሉ። ድንጋይ ለማውጫ ኤክስካቫተር፣ የወጣውን ድንጋይ የሚገፋ ዶዘር፣ አፈሩን ከቦታ ቦታ የሚሞላው loader፣ slope ኡን ጠብቆ የሚቆርጥ ደግሞ ግሬደር ያስፈልጋል። ይህንን የሚመራ የቅየሳ መሐንዲስ እጅግ ወሳኝ ነበር። ለዚሁ ቅየሳ ስራ ሲቪል መሐንዲስ ቀጥረን ስራው መስራት ተጀመረ። አንድ ሁለት greenhouse ተሰርቶ ሲታይ የተዛነፈ ሆኖ ተገኘ። ያን መሐንዲስ አባረን ሌላ የተሻለ የተባለ ፈልገን ቀጠርን። አዲሱ መሐንዲስ ስራውን በትክክል መስራት የቻለ ቢሆንም ውድ ነበር። ከባህር ዳር 17 ኪሎ ሜትር ርቀት ላይ ወደሚገኘው የእርሻ ቦታ ጠዋት መውሰድ አለብን። ቀን ላይ ተመልሶ መጥቶ ምሳ በልቶ ይሄዳል። ከዚያ ማታ ደግሞ መመለስ ይኖርብናል። ስለዚህ ለእርሱ አንድ ተሽከርካሪ መመደብ፣ የሞባይል ካርድ መሙላት፣ ከደሞዙ በላይ አበልና allowance መክፈል ነበረብን። ለእያንዳንዱ ማሽን በሰዓት የሚከፈለው ከፍተኛ ስለነበረና ስራው ፋታ የማይሰጥና በሆነ ምክንያት ከቆመ እጅግ ውድ እና ለኪሳራ የሚዳርግ ስለሆነ ለመሐንዲሱ የምናወጣው ወጪ ብዙ አሳሳቢ አልነበረም። በዚሁ መሰረት 8 greenhouse በጥሩ ሁኔታ እንደሰራን መሐንዲሱ ወደ ቢሮ የመጣና ሌላ ቦታ በተሻለ ክፍያ ስራ ስላገኘሁ ልሄድ ነው አለኝ ቁርጥ ባለ ድምፅ። እንዴ ምን ነካ? ይህን ሁሉ ማሽን አንድ ሰዓት እንኳን ቢቆም ስንት ኪሳራ እንደሚያደርስ እያወቅህ እንዴት በዚህ ሰዓት ስራ ለቃለሁ ትለኛለህ? እኔም እኮ ከአንተ የተለየ ኃላፊነት የለብኝም፣ ሀገር እናለማለን ብዬ እንጂ አልኩት በድንጋጤ። አይ እድሉ እንዲያመልጠኝ አልፈልግም አለኝ ፈርጠም ብሎ። ሌላ ባለሙያ ፈልጌ ለማግኘት ካገኘው በኋላም ስራውን እንዲያውቅ ለማድረግ የሚፈጀውን ጊዜ ታውቀዋለህ። ቢያንስ ወር ይፈጃል። አጠቃላይ ስራው ከመጓተቱም በላይ እነዚህን ውል ፈርመን ያስገባናቸው ማሽነሪዎችንስ ምን እናደርጋቸዋለን? እባክህ ሐሳብህን መቀየር አለብህ። እምቢ ካልክ ደግሞ የተወሰነ ደሞዝ ልጨምርልህ ስለው የፈለገው ብትጨምርልኝ አሁን ካገኘሁት ሊደርስ አይችልም አለና ለማንኛውም አንድ ሳምንት እሰጥሃለሁ፣ በሳምንት ውስጥ ሰው ፈልገህ እንድታገኝ ብሎ ቅጩን ነገረኝ። እጅግ ነበር የተከፋሁትና ተስፋዬ የቆረጥኩት። እኔስ የግሌ ተቋም አይደል፣ በአካባቢው የስራ ዕድል ለመፍጠር የተቋቋመ የልማት ድርጅት ነው። ይህን ያክል እኔስ ለምን እሰቃያለሁ? በሚል የመሐንዲሱ ጭካኔ የኔንም የስራ ፍላጎት ጎዳው። ለማንኛውም እንደ ስራ ኃላፊነቴ እውነታውን መጋፈጥ ስለነበረብኝ ከ2 ቀናት በኋላ እስኪ ስራው የደረሰበትን ለማንኛውም አሳየኝ ብዬ ስራውን ለማየት ሄድኩ። Site እንደደረስን ተቆርጦ የተዘጋጁትን 8 green house ኦች፣ ወደፊት ሊቆረጥ የታሰበውን እና እያንዳንዱ ማሽን የሰራውን ሰዓት አሳየኝ። ያን ሁሉ ደረጃ በደረጃ ካሳየኝ በኋላ እሱ ወደ ስራው ሲሄድ እኔ አንድ ድንጋይ ላይ ቁጭ ብዬ ቀረሁ። እጅግ ተስፋ የመቁረጥ ስሜት ነበረኝ። በዚህ መካከል አንድ ወጣት ከመሐንዲሱ ጋር ስነጋገር ሐሳቡን እንዲቀይር ስለምነው ከኋላ ሆኖ ይሰማል ነበር። ይህ ወጣት ለመሐንዲሱ የቅየሳ መሳሪያ እንዲሸከምለት፣ እንዲታዘዘው፣ ከቦታ ቦታ እንዲላላከው የቀጠርነው ልጅ ሲሆን 10ኛ ክፍል ተማሪ ሆኖ ትምህርቱን ያቋረጠ በአካባቢው የሚኖር ነበር። እጅግ ገራገር የሆነ ለእግሩ ጫማ እንኳን የሌለው ቁምጣ ለብሶ የመጣ ልጅ ስለነበር በቀን ሰራተኝነት 40 ብር እንከፍለዋለን። ይህ ልጅ ያሳለፍናቸውን ጊዜያት በሙሉ ከዚህ መሐንዲስ አልተለየም ነበር። 8ቱ green house ኦች ሲስተካከሉ ሁሉ አብሮ ነበር። ተክዤ መቀመጤን አየና ቀደም ብሎም ከመሐንዲሱ ጋር የተነጋገርነውን ይከታተል ስለነበር ጠጋ ብሎ እንዲህ አለኝ። ጋሽ ዶክተር ምን ሆነ ነው የምታዝን? አለኝ። ሁሉም ሰው ዶክተር እያለ በተደጋጋሚ ስለሚጠራኝ እዛ አካባቢው ያሉ የቀን ሰራተኞችና የአካባቢው ሰዎች ዶክተር የሚለው ስም ማዕረግ መሆኑ ቀርቶ ስሜ ይመስላቸው ነበር። ስለዚህ አክብሮ ለመጥራት ጋሽ ዶክተር ይሉኛል። እኔም እንደተከፋው ምን እባክህ አልኩኝና የመሐንዲሱን ስም ጠርቼ ስራውን ትቼ እሄዳለሁ አለኝ ስለው፣ ኧረ ጋሽ ዶክተር የማያሳስበውን አለኝ። ገራገርነቱ ገርሞኝ እንዴ እንግዲህ እኮ ስራው መቆሙ ነው፣ እሱ ከሌለ ማን ይቀይሳል? እናንተም ስራ ልታቆሙ ነው። ይሄ እኮ ነው ያሳሰበኝ አልኩት እንዲረዳው ብዬ። ቀጠል አደረግኩና ለነገሩ የኪሳራውን ስፋት አንተ አትረዳውም አልኩና ወደ ትካዜ ልመለስ ስል ኧረ መሬቱን ለክቶ ማስቆረጡን እንደሆነ እሱ የሚሰራውን እኮ እኔ እሰራለሁ አለ። በየዋህነቱ ከት ብዬ ሳኩና አንተ ደግሞ ከየት አምጥተህ ነው የምትሰራው? እሱ እኮ መሐንዲስ ነው አልኩት። ጋሽ ዶክተር እችላለሁ ስልህ አለ። አሁንም ዝም ብሎ መሬት የሚቆረጥ መሰለ እንዴ? በዚያ መሳሪያ ለክቶ አውቆ ነው እኮ ችካል ችከሉ የሚላችሁ። ስታየው ቀላል መስሎ ነው አይደል አልኩት። የዋህነቱ ገርሞኝ ነው እንጂ በዛ ሰዓት ከእርሱ ጋር የማወራበት ስሜት ላይ አልነበርኩም። እና ፊቴን ሳዞር አይቶ አይ ጋሽ ዶክተር ጅል ነህ ለካ አለኝ። ይሄ ልጅ ከችግሬ በላይ የሚቀባጠርብኝ ምን ነክቶታል ብዬ በቁጣ ፊቴን ወደ እሱ ሳዞር አይቶ ጣይ ይበላኛል እያለ እሱ እኮ አይሰራም። አንድ ሁለት ቀን አሳየኝና አስተካክዬ ስሰራው ጊዜ ከዚያ በኋላ እሱ ጥላ ፈልጎ ቁጭ ነው የሚል፣ እኔ እኮ ነኝ የምሰራው አለኝ። የችግሬን ባህር ከሁለት ሲካፈል የሙሴን በትር ይዞ የመጣ ሰው መሰለኝ። እውነትህን ነው አልኩት።
አረ ጋሽ ዶክተር ለካ ሰው አታምንም አለኝ። እውነት አንተ መሳሪያውን አንብበህ ምን እንደሚደረግ ታውቃለህ? መሬቱን ታስቆርጠዋለህ አልኩ በድጋሚ። ኦሮዋ እሱ እኮ አራት ነው የሰራ፣ ከዚያ ወዲህ ያለውን እኮ እኔ ነኝ የሰራሁት አለኝ። እውነት ግን ነው አልኩት ደግሜ። ታላመንከኝ አለና ተፈለክ ሽሃል ይምጣና ሞክረኝ አለ። ለማመንም ላለማመንም ተቸገርኩ። እጅግ ስሜታዊ ከመሆኔ የተነሳ መኪናዬን አስነስቼ ወደ ባህር ዳር እየበረርኩ መጣሁ። ገበያ ሄድኩና አዲስ ቱታ፣ ባርኔጣና ከስክስ ጫማ ገዛው ለዚሁ ልጅ፣ ከሰማይ ለወረደልኝ መሐንዲስ። በነጋታው መሐንዲሱን እረፍት ሰጠውኝና ተመልሼ ሄጄ በል እንግዲህ ቀጥሎ ያለውን መሬት አዘጋጅና አሳየኝ አልኩት። ለእርሱ ደግሞ ረዳት ተሰጠው። ችካል ተዘጋጀ። 2 ሰዓት ባልሞላ ጊዜ ውስጥ አንዱን ሄክታር በቅየሳ መሳሪያው እየተመለከተ እንደሚቆረጠውና እንደሚሞላው ሁሉን አድርጎ ችካሎቹን ቸክሎ ጨረሰ። ቀጠልኩና ያሉትን ማሽን ኦፕሬተሮች ጠራሁና አሁን እርሱ በሚላችሁና በሚያሳየው መሰረት ያለምንም ማንገራገር የሚቆረጠውን ቁረጡ፣ ሙሉ የሚላችሁ ሙሉ፣ አንድም ማንገራገር የለም ብዬ ትዕዛዝ ሰጠው። ከስፔናዊ greenhouse አቅራቢ ድርጅት ጋር ኮንትራታችን greenhouse ኡን ተክሎ ማስረከብ ጭምር ስለነበረ መሬቱ ከተስተካከለ በኋላ greenhouse ኡን የሚያቆሙት ሁለት ኬንያውያን ቴክኒሽያኖች ናቸው። መሬቱን ማስተካከል ግን የኛ ስራ ነበር። እነዚህ ቴክኒሽያኖች ይመጡና በራሳቸው መንገድ መሬቱ በትክክል መስተካከሉን ሲያምኑ greenhouse ወደ ማቆም ይቀጥላሉ። ችግር ካለበትም ለእኔ ሪፖርት ያደርጋሉ። በማግስቱ ኬንያውያኖቹን ወስጄ ማን እንደሰራው ሳልናገር ይሄ አዲስ የተዘጋጀ ነው፣ ትክክል መሆኑን check አድርጉና ተረከቡ አልኳቸው። በራሳቸው መንገድ ደጋግሞ check አደረጉና በትክክል ነው የተሰራው ብለው አረጋገጡልኝ። እውነት ለመናገር ማመን አልቻልኩም። ድንገት ተንደርድሬ ሄጄ ያንን ወጣት አቀፍኩት። ያንን መሐንዲስ የለመንኩትን ያክል እንዲያውም ቶሎ እንዲሄድልኝ የሳምንቱን ጊዜ አሳጥሬ በቀናት ጊዜ ውስጥ አሰናበትኩት። ይህ ወጣት መኪና፣ አበል፣ የሞባይል ካርድ አይጠይቅም። የሚጠይቀው በቀን 40 ብር ብቻ እንደ ቀን ሰራተኛ ነበር። ከተወሰኑ የሥራ ቀናት በኋላ ሄጄ ያገኘሁትና ምን እንዳደርግለት እንደሚፈልግ ጠየቅኩት። አይ ጋሽ ዶክተር እንዲያው አለና ትንሽ ሲያቅማማ ምንድን ነው ንገረኝ፣ አትፍራ አልኩት። የፈለገውን አድርግ ቢለኝ ለማድረግ ዝግጁ ነበርኩ። ብቻ እርሱ ደግሞ ሊሄድ ነው እንዳይለኝ እንጂ እያልኩ ሲጨነቅ እንዲያው ይሄ ያመጣህልኝ ቱታና ጫማ አልተመቸኝም እና በቁምጣና በባዶ እግሬ ብሰራ ይሻለኝ ነበረ አለኝ። ከት ብዬ ሳኩና አይቻልም አልኩት። የማን መሐንዲስ በባዶ እግሩ ይሄዳል? ለማንኛውም እርሱ ባይጠይቀኝም የቀን አበሉን ወደ 100 ብር ማሳደጌን ነግሬው ትልቅ ደስታ ሆነለት። የሚገርመው 40ውን ሄክታር greenhouse፣ packhouse ና ሌሎች ግንባታዎችን በሚያስደንቅ ችሎታ precision ሰርቶ አጠናቀቀ። እጅግ ውጤታማ ነበር። ኩባንያው የግንባታ ስራውን አጠናቆ አበባ ተክሎ ወደ ውጭ ኤክስፖርት ማድረግ ሲጀምር ይህን የክፉ ቀን ጉብል መሐንዲስ ስራው ስለተጠናቀቀ ተራ የቀን ሰራተኛ ሆኖ እንዲቀመጥ ወይም እንዲሰናበት አልፈለኩም። ለመሐንዲሱ እንከፍለው የነበረውን ገንዘብ አስልቼ ያ ገንዘብ መሐንዲሱ ቢኖር ኖሮ ልናወጣው የሚገባ ነገር ግን በዚህ ወጣት ምክንያት ያዳነው ስለሆነ የኩባንያው ቦርድ በፈቀደልኝ መሰረት ያን ወጣት ሙሉ ወጪውን ችለን መደበኛ የቅየሳ ወይም surveying ትምህርት እንዲማር ኮሌጅ አስገባሁት። ከ2 ዓመት በኋላ ተመርቆ ዲፕሎማ ይዞ ከቢሮ መጥቶ ተገናኘን። ይህን ወጣት ባሰብኩ ቁጥር በሀገራችን የስንቱን ብሩህ አእምሮ የስንቱን ውበት፣ የስንቱን መልካም አስተሳሰብ ድህነት ጨፍልቆት እንደቀረ እያስታወስኩ ልቤ በሐዘን ይኮማተራል። ይህ ወጣት ምንም አይነት ስልጠና ሳይሰጠው ከመሐንዲስ ጋር ስለዋለ ብቻ በልበ ብርሃንነት መሐንዲሱን አክሎ መሐንዲሱን መስሎ ውስብስብ የተባለውን ስራ ማጠናቀቁ ምን ያክል የአእምሮ ብርሃን የተሰጠው እንደሆነ መረዳት ይቻላል። ብዙዎች በዚሁ ሁኔታ ገጠሬ ሆነው፣ እረኛ ሆነው፣ ጎዳና ተዳዳሪ ሆነው ባክነው እንደቀሩ መገመት ይቻላል። ይህን ማሰብ ልብ ይሰብራል። ለማንኛውም ልበ ብርሃኑ የወንጀጣው መሐንዲስ አሁን ማረጋገጫ ያለው ባለ ዲፕሎማ መሐንዲስ ሆኗል።